بسم الله الرحمن الرحيم، الحمد لله رب العالمين، صلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين، أما بعد። ባለፈው ሳምንት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መካ ላይ የነበረው የሙሽሪኮች ጫና ሲበዛባቸው አቡ ጣሊብና ኸዲጃ ከሞቱ በኋላ ምናልባት ለዳዕዋቸው ከለላ ለማግኘት ሲሉ ወደ ጣይፍ ሄደው እንደነበርና ነገር ግን ጣይፍ ላይ ያጋጠማቸው ሁኔታ እሳቸው ካሰቡት በተቃራኒ እንደውም የባሰ መጥፎ ተቃውሞ ገጥሟቸው ወደ መካ ሲመለሱ የመካ ሙሽሪኮች በእኛ ላይ የጣይፍ ሰዎችን ሊያነሳሳ ነው የሄደው በሚል ወደ እርምጃ እንዳይገቡ በማለት ከለላ የሚሰጣቸው ሰው ፈልገው መጨረሻ ላይ ሙጢዕም ኢብኑ አዲይ ሲልኩበት እሺ ብሎ ልጆቹና እሱ መሳሪያ ታጥቀው እንዲገቡ አድርገው ከአባ ላይ ጠዋፍ አድርገው ሁለት ረክዓ ሰግደው ቤት እስከሚደርሱ ድረስ አጅበዋቸው ከዚያም ሙጢዕም ኢብኑ አዲይ ለመካ ሰዎች ለሙሐመድ ሰለላሁ ዐለይሂ ወሰለም እኔ ከለላ ሰጥቻለሁ ብሎ አሳውቆ እነርሱም እንደተቀበሉ ነበር ያየነው። የመካ ሙሽሪኮች ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከጣይፍ ከመጡ በኋላ እንደተባለውም ያው ወደ በቀጥታ ወደ ሌላ እርምጃ መግባት አልቻሉም። ምክንያቱም በከለላ ስር ነው ያሉት። ግን በምን መልኩ ነበረ ከእሳቸው ጋር ያላቸው ዳዕዋውን ለማሰናከል ሌላ አካሄድ መፍጠር ነበረባቸው። አሁንም ተመልሰው ወደ ሌላ ክርክር ነው የገቡት ከነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም። ጂዳሉል ሙሽሪኪን ወጠለበሁም አልአያት፣ የሙሽሪኮች ክርክርና ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተአምር መፈለግ። وكان من جملة جدال المشركين أنهم كانوا يطلبون من رسول الله صلى الله عليه وسلم الآيات تعجيزا وعنادا። ምንድነው ያደረጉት? የመካ ሙሽሪኮች ቀጥታ አሁን ዝም ብሎ ክርክር ውስጥ እንዳይገቡ ማሳን የሚሉት ወይም ደግሞ እሳቸው ምንም የማይችሉ መሆናቸውን ለህብረተሰቡ ለመካ ህብረተሰብ ለማሳወቅ ምን አሉ? ተአምር አምጣልን አሏቸው። ይሄኛው ክርክር ያው እነርሱ የመረጡት የሄዱበት መንገድ ዳዕዋውን ለማሰናከል የእሳቸውን ወደ እስልምና የሚያደርጉት የነበረውን ጥሪ ለማደናቀፍ ይረዳቸው ዘንድ ምን አሉ? ተአምር አምጣልን አሏቸው። ምን አሉ? ይሄን ተአምር የጠየቁት ሊያምኑበት አይደለም፣ ለማመን ፈልገው ሳይሆን ተአምር ሲጠይቋቸው አልችልም ካሉ ይኸው ሙሐመድ ምንም ነገር አይችልም ብለው ሰዎች እንዳይከተሏቸው ለማድረግ ነው እንጂ ሊያምኑበት ፈልገው አይደለም። ወቀድ ተከረረ ذلك منهم مرارا في أوقات مختلفة። ይሄኛው ጥያቄያቸው በጣም ብዙ ጊዜ በተለያየ ወቅት ነበረ ሲያደርጉት የነበረውና فمن ذلك ከዚህም ውስጥ ምን አሉ? أنهم اجتمعوا مرة في المسجد الحرام። የሆነ ጊዜ መስጂድ ሐረም ካዕባ ላይ ተሰበሰቡና ነገስታቶቹ የመካ ሙሽሪኮች ዋና ዋናዎቹ واستشاروا بينهم ተመካከሩ እርስ በርሳቸው እዛው። ثم أرسلوا إلى النبي صلى الله عليه وسلم ከዚያ በኋላ ወደ ነብዩ መሐመድ صلى الله عليه وسلم ላኩባቸው። أن أشراف قومك قد اجتمعوا ليكلموك የሰዎችህ ትላልቅ አንጋፋዎች ትላልቅ መማክርትና ሹማምንት የሚባሉ ሰዎች ተሰብስበው ሊያነጋግሩ ይፈልጋሉ ብለው ላኩባቸው ወደ ነብዩ መሐመድ صلى الله عليه وسلم። وحيث إن النبي صلى الله عليه وسلم كان حريصا على رشدهم غاية الحرص በጣም ነበር የሚጓጉት ነብዩ መሐመድ صلى الله عليه وسلم ማለት እነዚህ ትላልቅ የመካ ነገስታቶች እንዲሰልሙ ወደ እስልምና እንዲገቡ በጣም ይጓጓሉ። አንደኛ የዝምድና ሐቅ አለባቸው። ሁለተኛ ነገር ደግሞ ብዙ ሰው እነርሱን ተከትሎ ወደ እስልምና ሊመጣ ይችላል የሚልም እሳቤ ስለነበራቸው ማለት ነው። ከማ ቃለ ተዓላ አላህ ይህን አስመልክቶ ምን ብለዋቸዋል? فلعلك باخع نفسك على آثارهم إن لم يؤمنوا بهذا الحديث أسفا። አላህ ነብዩ መሐመድ صلى الله عليه وسلم መካ ውስጥ ወይ ደግሞ ሙሽሪኩል አረብን በተመለከተ ስለነበራቸው አስተሳሰብ ውስጣቸው የነበረውን ስሜት ሲገልጽልን فلعلك አላቸው باخع نفسك على آثارهم በፈለጋቸው የመጣ ራስህን ልታጠፋ ይፈራልሃል። إن لم يؤمنوا بهذا الحديث أسفا በዚህ ቁርአን ባለማመናቸው ምክንያት በቁጭት እና እነርሱ በያዙት ፈለጋቸው ይዘውት አንለቅም ብለው እየሄዱት ባለው አካሄዳቸው በጭንቀት ራስህን እንድታጠፋ ይፈራልሃል። ምን ማለት ነው? ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን ያህል ይጨነቁ እንደነበረ ማለት ነው። ሰዎቹ ሂዳያ እንዲያገኙ ከአስባብ ጋር ነው ማለት ሰዎች ሂዳያ እንዲያገኙ የሆነ ዝም ብለህ መስጊድ ውስጥ ቁጭ ብለህ መጨነቅ ማለት አይደለም። ዝም ብለህ መጠበብ ሳይሆን ሰበብያ እያደረስክ ግን ልታዝን ይገባሃል። ሰበብያው ምንድነው? ዳዕዋ ማድረግ፣ ሰዎችን ትክክለኛን እስልምና ማድረስ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይህን ሁሉ ዋጋ የከፈሉበት ትክክለኛ እስልምና ምን እንደሆነ ተምረህ ከዚያ ለሰዎች ለማሳወቅ ልትጨነቅ ይገባሃል። ምክንያቱም ሰዎች ይህንን እስልምና ሳይገነዘቡ ወደ አኺራ ከሄዱ የሚጠብቃቸው ምንድነው? ዘላለማዊ የሆነ ጀሃነም ነው። ያ ነገር ሊያሳስብህ ይገባል። ይሄ ነገር እቺ ምድር ቢደላህም ቢከፋህም ጥላት ትሄዳለህ። የዱንያ ህይወት ይቆማል። ማለት ሰው የተከፋም ሰው የደላውም ሁሉም ጥሎት ይሄዳል። ዱንያ ላይ የሚቀር ማንም የለም። ትልቁ አሳሳቢው ምንድነው? የማይጠፋው የሆነው ዘላለማዊ የሆነው አኺራ እንዴት ነው አንድ ሰው ይሄ አኺራው በምን መልኩ ነው ወደ አኺራ የሚሄደው? አኺራውን ሳያስተካክል ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይዘውት የመጡትን እስልምና ሳይረዳ ሳይቀበል እስልምና ዛሬ እንደምናየው አይደለም። ሐቂቀተን አሳፋሪ ነው። አሁን ላይ ያለንበት ህይወት ዛሬ ዘመን ላይ እስልምና በዓለም ላይ ሙስሊሞች ቁጥራቸው በጣም ብዙ ነው። ግን ሐቂቃ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይዘውት የመጡ ትክክለኛ እስልምና የተረዱ ሰዎች ከሙስሊሙ ህብረተሰብ በ percent ቢቀመጥ 10% አይሆንም። በጣም የሚያሳዝነው ማለት ነው። አብዛኛዎች ሙስሊሞች በተለምዶ ራሳቸው ይዘውት የመጡትን እስልምና ነው የሚያውቁት። ትክክለኛው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዋጋ የከፈሉበትና አላህ እሳቸውን የላከበትን እስልምና አብዛኛው ሰው አያውቀውም። በል ጠላት ነው ለዚህ እስልምና። ምዕራባውያኖች አይደሉም እኮ ሙስሊሙ ኮፍያ የለበሰው ዛሬ ወደ መስጂድ የሚመላለሰው ሰው ለዚህ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይዘውት ለመጡት እስልምና ጠላት ነው ስለማያውቀው። አንድ ሰው እንደው ዝም ብሎ መስጂድ ቁጭ ብሎ መጨነቁ ሳይሆን እስልምናን ተረድቶ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይዘውት የመጡትን ትክክለኛውን ሰሃባዎች ያስተላለፉት አራቱ አኢማዎች ዋጋ የከፈሉበትን እስልምና ተረድቶ አውቆ ከዚያ በኋላ ይሄ እስልምና ሰዎች እንዲያውቁት ሊጨነቅ የሚችለውን ሊያደርግ ይገባዋል። የኡማው ጉዳይ ሊያስጨንቀው ይገባል። ይሄ እስልምና ሰዎች ሳይገነዘቡ ወደ አኺራ ከሄዱ አኺራቸው የጠፋ ነው። በተለይ ከራስህ ጀምር። ቤተሰብህ፣ እናትህ፣ አባትህ፣ አክስትህ፣ አጎትህ፣ ወንድምህ፣ እህትህ፣ ያንተ በዙሪያ ያሉ ቤተሰቦች እስልምናን ትክክለኛው እስልምና ተረድተዋል? ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይዘውት የመጡት እስልምና አውቀውታል? በዚህ ህይወት ውስጥ ነው ያሉት ወይስ በተለምዶ ከእናት ከአባት የተወረሰ የሚባለው እስልምና በተለይ በልብስ ላይ በኮፍያ በተስቤ በመሳሰሉት በጀለብያ ምናምን ይሄ ነገር ነው ሊያስጨንቀን የሚገባው። አንዳንድ ወንድሞቻችን መጨነቅ አለብህ ይላሉ። ምንድነው መጨነቅ ማለት? እንዴት ነው የምትጨነቀው? በመጀመሪያ ደረጃ አንተን እያስጨነቀህ ያለው ነገር መሰረታዊ ነገር አይደለም። እስልምና በትክክል ካልተረዳኸውና ካላወቅከው ዝም ብለህ ሰዎች መስጂድ ስላልመጡ የምትጨነቅ ከሆነ ወይ ደግሞ ሰላት ስላልሰገዱ የምትጨነቅ ከሆነ መሰረት አልያዝክም። ይሄ ሊያስጨንቅህ ይገባል። ግን መጀመሪያ ከዚህ በፊት የሚያስጨንቅ ነገር አለ። ምንድነው እሱ? የላ ኢላሃ ኢለላህ ጉዳይ ማለት ነው። የአቂዳ ጉዳይ። አንድ ሰው መጀመሪያ ሰላቱም፣ ዘካውም፣ ሰደቃውም፣ ሐጁም፣ ጾሙም ሁሉ ነገር ተቀባይነት ሊኖረው የሚችለው ትክክለኛ አሳስ ላይ ሲሆን፣ ትክክለኛ መሰረት ላይ ሲሆን፣ መሰረቱ ትክክለኛ መሰረቱ ምንድነው? ላኢላሃ ኢለላህ። ይሄ ካልተስተካከለ፣ ይሄ የዚህ መልእክት ካልገባን፣ የዚህ መልእክት አባቴ ካልገባው፣ እናቴ ካልገባን፣ መጀመሪያ እኔ ካልገባኝ፣ ቤተሰቤ ካልገባው ምን ዋጋ አለው? ገንዘቤ በሰደቃ ቢያልቅ፣ ግንባሬ ቢጠቁር፣ ገንዘቤ በሐጅ ቢያልቅ ዋጋ የለው። አብዛኛዎች ሰዎች ዛሬ ይሄ መሰረት አልያዙት። ብዙ ነገር ላይ ዋጋ ሲከፍሉ እናያለን። በጣም ሲደክሙ ታያለህ። ገንዘባቸው ወጪ ሲያደርጉ፣ በጣም በሚያሳዝን ሁኔታ መስጊድ ሲመላለሱ ምን ሱብሃንአላህ አልዓዚም ሐጅ ይሄዳሉ፣ ምን ያደርጋሉ? ሐጅ ላይ ሄደው ራቁታቸውን ሆነው ማለት ነው። ሁሉንም ነገር ጥለህ ራቁትን ነው፣ ሁለት ጨርቅ ነው፣ በከፈን ጨርቅ ነው ሐጅ የምታደርገው። ፓንት መልበስ አይቻልም ሐጅ ላይ። ፓንት ሱሪቶ፣ ሌላ ሱፍ ምናምንቶ ሸሚዝቶ ፓንት መልበስ አይቻልም። ፓንትህን አውጥተህ ነው ራቁትህን ሆነ ከታች አንድ ጨርቅ ታሸርጣለህ፣ ከላይ አንድ ጨርቅ ትደርባለህ። ሁለት የከፈን ጨርቆች ናቸው። እዛ ላይ ሆኖ እዛ ላይ ካዕባ ዙሪያ ጠዋፍ እያደረገ ከአላህ ውጭ ሌላ ነገር የሚጠራ ሰው ታያለህ። ካዕባ ላይ ጠዋፍ እያደረገ ሐቂቃ ሱብሃንአላህ አልዓዚም ምን ዋጋ አለው ታዲያ? ኢዘን አላህ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አላቸው? ነፍስህን ልታጠፋ ትደርሳለህ። እነዚህ ሰዎች ይህን ቁርአን ባለመቀበላቸው ምክንያት አላቸው። ፈቀድ ጃአሁም ሰሪዓን የርጁ ኢስላመሁ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እነዚህ የመካ ሙሽሪኮች ተሰብስበው ሲልኩባቸው በጣም ቶሎ ፈጥነው መጡ። ለምን? ውስጣቸው ጉጉት ስለነበረ እንዲሰልሙ ይፈልጋሉ። አላሁ አክበር በቃ ሊሰልሙ ነው ማለት ነው ብለው በጣም ተደሰቱ። ቶሎ ብለው መጡ። ፈቃሉ ኢነከ ቱኽቢሩና አነ ሩሱለ ካነት ለሁም አያት፣ አንተ ለኛ ትነግረናለህ ካንተ በፊት የነበሩ ነቢያቶች አላህ ሲልካቸው ተአምር ሰጥቷቸው እንደነበረ። ካነት ሊሙሳ አሳ፣ ለሙሳ ነቢዩላህ ሙሳ ዱላ ተአምር ዱላ ነበረቻቸው፣ ተአምረኛ ዱላ ማለት ነው። ወሊሰሙድ ናቃ፣ ለሰሙድ ናቃ ግመል ነበረችው። طيب وكان عيسى يحيي الموتى፣ ነቢዩላህ ዒሳም ሙታኖችን ሕያው ያደርጉ ነበር። ፈእቲና ቢአየቲን ከማ ኡርሲል አልአወሉን፣ ልክ የመጀመሪያዎቹ ነቢያቶች እንደነበራቸው ሁሉ አንተም ተአምር አምጣልን እኛ እንድንሰልም ከፈለክ አሏቸው። እኛ መስለማችንን ከፈለክ ተአምር አሳየንና እንሰልማለን አሏቸው። وكانوا يظنون أن من خواص الرسل أنهم يقدرون على إحداث مثل هذه الخوارق والمعجزات متى شاءوا. ምንድን ነበር የሚያስቡት? وكانوا هؤلاء مشركو العرب ነበሩ يظنون ይገምቱ ነበር أن من خواص الرسل ከነቢያቶች ከተሰጣቸው ነገር أنهم እነሱ ነቢያቶች يقدرون على إحداث مثل هذه الخوارق እነዚህ እንደነዚህ አይነት ተለምዶን የጣሱ ነገሮችን ራሳቸው መስራት ራሳቸው መፍጠር ይችላሉ ብሎ ያስቡ ነበር። خوارق ማለት ተለምዶን የጣሱ የሆኑ ነገሮች ብዙ ጊዜ የማይከሰት ማለት ነው። والمعجزات ሙዕጂዛ ማለት አስለን ይታወቃል አይደል? ተአምር ማለት ነው። خوارق العادات ከሚባሉት ውስጥ እነዚህ ሙዕጂዛዎች ናቸው። መታሻው በፈለጉት ጊዜ ይሄንን ማድረግ ይችላሉ ብለው ያስቡ ነበረ። ከማ يقدر عامة الناس ማንኛውም ሰው እንደሚችለው ሁሉ على أعمالهم الطبيعية ልክ ማንም ሰው ከቤቱ ወጥቶ ጠዋት ወደ ስራው ቦታ ሄዶ በፊልዱ በሚሰራው ስራ ውስጥ የፈለገውን ነገር እንደሚሰራው ሁሉ ነቢያቶችም ተአምር በፈለጉት ሰዓት ለፈለጉት ሰው ማሳየት ይችላሉ ብሎ ያስቡ ነበረ እነዚህ ሙሽሪኩል አረብ። ፈቅተረሑ ዐለይሂ ሰለላሁ ዐለይሂ ወሰለም ከዚያ ሐሳብ አመጡላቸው አን የጀዐለ ለሁም الصفا ذهبا ሰፋ የሚባለው ኮረብታ ይሄንን ተራራ ወርቅ አድርግልን አሏቸው። አው ዩሲራ ዐንሁም الجبال ወይም ደግሞ ይሄን ተራራ ዞር አድርግልን ከዚህ ዞር በልበለውና ዞር ይበል ይሄ ተራራ መካ ላይ ያለው ተራራ ማለት ነው። ወየብሱጠ ለሁም البلاد አገሩን አስፋልን ተራሮቹን ከዚህ ጋር እያነሳ ሌላ ቦታ ወስደህ እዛ ቦታ ስጣቸውና አስፋው ከተማችን መካን አስፋት። መካ በተፈጥሯ ተራራማ ነች፣ በተራራ የተከበበች ነች። ስለዚህ እነዚህ ተራሮች አጥበውታል፣ አንሳቸው፣ ውሰዳቸው ወደዚህ። ወዩጅሪ ፊሃ አልአንሃር ከዚያም ወንዞች እንዲፈሱ አድርግ፣ አላህ ያልፈጠረው ማለት ነው። አዲስ ወንዝ አምጣ። አው የብዓሱ መን መዳ ሚን አባኢህም ሐታ የሽሃዱ ቢአነሁ ረሱሉን ወይ ደግሞ ድሮ የሞቱት ቅድመ አያቶቻችንን ከቀብር ቀስቅሳቸው አሉ ያናግሩን። ከዛ በኋላ አንተ እውነት የአላህ መልእክተኛ መሆንህን እንመሰክራለን እነዚህን ነገሮች ካደረግክ አሏቸው። በዝርዝር ምን አለ አላህ ይሄን ሲነግረን፣ ወቃሉ አሉ የመካ ሙሽሪኮች ለን ኑእሚነ ለከ ለአንተ አናምንልህም ሐታ ተፍጁረ ለና ሚን አልአርዲ የንቡዓ ከምድር ጅረት ምንጭ እስከ ምታፈነዳለን ድረስ አናምንም። አው ተኩነ ለከ ጀነቱን ሚን ነኺልን ወዒነቢን ወይ ደግሞ ለአንተ ከዘንባባና ከወይን የሆነ አትክልት እስኪኖርህ ድረስ ፈቱፈጅረ አልአንሃር ኺላለሃ ተፍጂራ በእነርሱ መሃል ደግሞ ወንዞች እንዲሄዱባቸው ስታንቧቧና ወንዞች እንዲሄዱ ስታደርግ ይህን ካላደረግ አናምንልህም።
أو تسقط السماء علينا ወይ ደግሞ أو تسقط السماء كما زعمت علينا كسفا ወይ ደግሞ እንደምትጠረጥረው እንደምትሞግተው በእኛ ላይ ቁራጭ የሆኑ የሰማይ ቁራጮችን እስከምታወጣብን ድረስ እስከምታወርድብን ድረስ አናምንልህም። أو تأتي بالله والملائكة قبيلا ወይ ደግሞ አላህንና መላኢካን ፊት ለፊት እስከምታመጣቸው ድረስ በግልጽ አምጥተህ እስከምታሳየን ድረስ አምጣልን። እነዚህ ተአምራቶች እነሱ የሚፈልጓቸው የመካ ሙሽሪኮች እነዚህን ፊት ለፊት አምጥተህ እስከምታሳየን አናምንልህም። أو يكون لك بيت من زخرف ወይ ደግሞ ለአንተ ከወርቅ የተሰራ ቤት እስኪኖርህ ድረስ፣ أو ترقى في السماء ወይ ደግሞ ወደ ሰማይ እስክትወጣ ድረስ፣ ولن نؤمن لرقيك ለመውጣትህም ደግሞ አናምንም حتى تنزل علينا كتابا نقرأه የምናነበው መጽሐፍ እስከምታመጣልን ድረስ ሰማይ ወጥተህም አናምንም። ከሰማይ ለኛ የምናነበው መጽሐፍ ይዘህልን እስክትመጣ ድረስ አናምንልህም አሏቸው። በታዕጂዝ ተፈኑን በቃ እነዚህ ነገሮች እነርሱ ምንድነው አሁን ዓላማቸው ብለናል። ነብዩ መሐመድን ሰለላሁ ዐለይሂ ወሰለም እንደነዚህ አይነት ተአምራቶችን ሲጠይቋቸው መጥቶላቸው ሊያምኑ አይደለም። እነዚህ በሙሉ ቢሳኩ እንኳን አያምኑም እነዚህ ሰዎች። ግን ምንድነው በዚህ መልኩ እነዚህን በሙሉ የሚቆጥሩት ለምንድነው? تعجيزا للرسول صلى الله عليه وسلم የአላህ መልእክተኛ የማይችሉ መሆናቸውን ለሰዎች ለማሳየት ነው። በእነሱ አባባል ምን ለማድረግ እሳቸውን ለማዋረድ ማለት ነው። አያችሁ መልእክተኛ ነኝ ይላል፣ ግን አንድም ነገር አይችልም ለማለት እንጂ ሊያምኑ አይደለም። وقد أبدوا رغبتهم في الإسلام إذا أتى النبي صلى الله عليه وسلم بما اقترحوه። አሁን እኛ ያልንህን ነገር ይዘህልን ከመጣህ የእነዚህን ነገሮች ካደረግ እናምናለን አለ፣ እንሰልማለን። ግን ውሸታቸውን ነው፣ አይሰልሙም። وأقسموا بالله جهد أيمانهم ብርቱ የሆነውን ቁርጥ የሆነውን መሐላቸውን ማሉ። لئن جاءتهم آية ليؤمنن بها እነዚህ የተባሉ ተአምራቶች ከመጡ ሊያምኑ በእርሷ ቃል ገቡ። ወይም ደግሞ በጣም ትልቅ የሆነ መሐላንም ማሉ። فدعا الله أن يريهم ما طلبوه ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የዚህን ጊዜ ያው እየጓጉ ስለነበረ ሙሽሪኩል አረብ እንዲያምኑላቸው ዱዓ አደረጉና አላህ አሳያቸው ብሎ ዱዓ አደረጉ። እነዚህን የፈለጉትን ነገር አሳካላቸዋል። ወረጃ ኢስላማሁም መስለማቸውን ተስፋ ያደርጉ ነበር። ፈጃአሁ ጅብሪል ጅብሪል መጣ ወዲያው ነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም وخيره بين أن يريهم الله ما طلبوه فمن كفر بعد ذلك منهم عذبه عذابا لا يعذبه أحدا من العالمين። አማረጣቸው። ጅብሪል መጣና አላህ Subhanahu Wa Ta'ala ምረጥ ይልሃል። ከፈለክ አሁን አንተ ልክ እንደ አላህ እንደለመንከው ሁሉ እነዚህ ሰዎች የጠየቁትን ነገር ሁሉ ሊያሳያቸው ይሁን ያሉትን ነገር በሙሉ አላህ ሊያሳያቸው፣ ከዚያ በኋላስ ይህ ተአምር መጥቶላቸው ካዩ በኋላ ግን ካላመኑ በዓለም ላይ አላህ ማንንም ያልቀጣበትን አይነት ቅጣት ሊቀጣቸው። አንደኛው ምርጫ ይሄ። ወበይነ አን የፍተሐ ለሁም ባበ ተውበት ወረሕማ ወይ ደግሞ ሳያሳያቸው ይሄ ተአምር አላህ ሳያመጣ የተውበት በር እንዲከፍትላቸው። የትኛውን ነው የምትመርጠው? ተአምራቶቹ መጥቶ ካላመኑ እንዲጠፉ ወይስ ተውበት አድርገው እንዲመለሱ? ምረጥ ይልሃል አላህ አላቸው። ጅብሪል መጥቶ ፈቃል በል ባቡ ተውበት ወረሕማ የምመርጠው አላህ ተውበት እንዲያደርጉና የአላህ እዝነት እንዲመጣላቸው እንጂ እንዲጠፉ አልፈልግም አሉ ነብዩ። አስለን አያምኑማ፣ ብዙዎቹ ቢመጣ አያምኑም ይሄ ነገር። ስለዚህ መጥፋታቸው አይቀርም። አይ አላህ እኔ ተውበት ወፍቋቸው የአላህ እዝነት እንዲመጣላቸው እንጂ እንዲጠፉብኝ አልፈልግም። طيب فلما اختار النبي صلى الله عليه وسلم ይሄኛውን ከመረጡ በኋላ የአላህ መልእክተኛ هذا أنزل الله عليه جواب مقترحات المشركين فقال له ከዚያ በኋላ እሺ አንተ ይሄን ከመረጥክ አላቸው አላህ መልስ ስጣቸው አላቸው ለሙሽሪኩል አረብ ቅድም ላሏቸው ላነሷቸው ነጥቦች قل سبحان ربي ብለህ በላቸው ጌታዬ ጥራት ይገባው هل كنت إلا بشرا رسولا እኔ እኮ ወደ እናንተ የተላኩኝ መልእክተኛ ሰው እንጂ ሌላ አይደለሁም። በእኔ እጅ አይደለም ተአምር ማምጣት በእኔ እጅ አይደለም። እኔ አላህ ልኮኛል ወደ እናንተ ከአላህ የተላከብኝን መልእክት ማድረስ ነው ስራዬ።
ከዚህ ውጪ እኔ በፈለግኩበት ሰዓት ተአምር ማምጣት የምችል አይደለሁም። ወልማዕና ምን ማለት ነው? ይሄ ቁርአን አንቀጽ ቁል ለስቱ አቅዲሩ ዐላ ኢሕዳት አልኸዋሪቂ ወልኢትያኒ ቢልሙዕጂዛት፣ እኔ አዳዲስ የሆኑ ተለምዶን የጣሱ የሆኑ ነገሮችን ማምጣትም ሆነ እናንተ የጠየቃችሁትን ተአምር መፍጠር የምችል አይደለሁም። لأن القدرة على ذلك أمر يختص بالله سبحانه وتعالى። ይህን የማድረጉ ኃይል ይህን የማድረግ ችሎታ የአላህ ብቻና ብቻ ነው። ለማንም አልሰጠም። አላህ በፈለገው ሰዓት ለፈለገው ያደርግለታል። ከዛ ውጪ ግን ይሄ አላህ ጋር ያለ እንጂ ማንም ሰው በፈለገው ሰዓት የፈለገውን ነገር እንዲከሰት እንዲያደርግ አላህ ለማንም አልፈቀደም። ወሁወ ሙነዘሁን ሚን አን የኩነ ለሁ ሸሪኩን ፊ ቁድረቲሂ፣ አላህ ደግሞ በችሎታው በኃይሉ አጋር ሊኖረው ከዚህ የጠራ የሆነ አምላክ ነው። አላህ ብቸኛ አምላክ ነው። በዚህ የዚህ አይነቱ ኃይል የሱ ነው። ወኢነማ አና በሸሩን ከማ አነኩም በሸር፣ እናንተ ሰው እንደሆናችሁት ሁሉ እኔም ሰው ነኝ ያሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ልክ እንደናንተው የሚለየኝ ግን ምንድነው? እኔ አላህ መልእክተኛ ነኝ። ለስቱ አቅዲሩ ዐለይሂ ከማ አነኩም ላ ተቅዲሩን፣ ይህን ነገር እኔም እናንተ እንደማትችሉት ሁሉ እኔም አልችልም። እናንተ አሁን ቅድም ያላችሁትን ነገር ወደ ሰማይ ውጡ ብላችሁ ትወጣላችሁ። የሰማይ ቁራጭ አውርዱ ብላችሁ አታወርዱ። ተራሮችን ዞር አድርጉ ብላችሁ አታረጉም። ልክ እናንተ እንደማትችሉት ሁሉ እኔም አልችልም። እኔና እናንተ በዚህ መልኩ አንድ ነን። ይሄ ኃይል ይሄ ስልጣን የአላህ ነው። ነገር ግን አሉ ወኢነማ الذي امتزت به فيما بينكم هو أنني رسول፣ እኔ ከእናንተ የተለየሁበት ከእናንተ ልዩ የሚያደርገኝ ነገር ቢኖር ምንድነው? እኔ የአላህ መልእክተኛ መሆኔ ነው። እናንተም ሰዎች ናችሁ፣ እኔም ሰው ነኝ። ነገር ግን እኔን ከእናንተ የሚለየኝ ነገር ቢኖር ምንድነው? እኔ የአላህ መልእክተኛ ነኝ። ዩሃ ኢለየ፣ ወደኔ ወህይ ይመጣልኛል። አላህ ወደኔ ወህይ ያመጣል። ወአንቱም ለስቱም ቢሩሱል፣ እናንተ መልእክተኞች አይደላችሁም። ወለይሰ ዩሃ ኢለይኩም፣ ወደ እናንተ ወህይ አይመጣም። ይሄ ነው የኔና የእናንተ ልዩነታችን። አላህ Subhanahu Wa Ta'ala በእኔ ላይ ወህይ ሲያወርድ ትእዛዝ ሲያመጣ ያን ትእዛዝ እፈጽማለሁ። አላህ ከሚያደርገው ነገር ውጪ እኔ በግሌ ማድረግ የምችለው ምንም ነገር የለም። ነገር ግን ለእናንተ ከሚያደርገው ነገር በተለየ መልኩ ለኔ አላህ ያደርጋል። ምን ወህይ ያወርዳል። فالذي طلبتموه من الآيات ليس في يدي ولا تحت تصرفي። አሁን እናንተ የጠየቃችኋቸው እነዚህ ነገሮች በእኔ ማስተናበርም ስራ አይደሉም፣ በእኔም እጅ ያሉ ነገሮች አይደሉም። አላህ ሲፈልግ የሚያደርጋቸው ነገሮች ናቸው። ወኢነማ ሁወ ኢለላህ፣ ይሄ ወደ አላህ ነው፣ የኔ ስልጣን አይደለም አሏቸው አዘ ወጀል። ኢንሻአ አዝሀረሃ ለኩም፣ ከፈለገ አላህ ለእናንተ ይገልጽላችኋል፣ እንደፈለጋችሁትም ያደርግላችኋል። ወዩአይዱኒ ቢሃ አለይኩም፣ እኔን በእናንተ በዚህ አማካይነት በዚህ ተአምር አማካይነት በእናንተ ላይ ይረዳኛል። طيب ወኢንሻአ አኸረሃ አንኩም፣ ከፈለገ ደግሞ አላህ የፈለጋችሁትን ነገር ያስቀረዋል፣ አያመጣው። ይህን ተአምር እንዲከሰት አያደርግም። ሊማዛ ወፊ ዛሊከ መስለሐቱኩም፣ ባለመምጣቱ ለእናንተ ምን አላችሁ? መስለሃ አላችሁ፣ ጥቅም አላችሁ። ተአምሩ መጥቶ ባታምኑ ትጠፉ ነበረ። አለመምጣቱ እናንተን እንዳትጠፉ ያደርጋችኋል። ስለዚህ አላህ ነው የሚያውቀውና ለእናንተ መምጣቱ ጥቅም ካለው ያመጣላችኋል፣ ከሌለው ደግሞ አያመጣላችሁ። አለመምጣቱ ለእናንተ ጥቅም እንጂ ጉዳት አይደለም። ስለዚህ ይሄ በአላህ Subhanahu Wa Ta'ala ተሰሩፍ ውስጥ ያለ ነገር እንጂ በእኔ ተሰሩፍ አይደለም አሏቸው። وقد أكد الله هذا المعنى في سورة الأنعام فقال من على الله هن አጠናክሮ قل ብለህ በል إنما الآيات عند الله وما يشعركم أنها إذا جاءت لا يؤمنون። እነዚህ ተአምራቶች እኮ አላህ ዘንድ ነው ያሉት። ተአምርን ማምጣት ተአምር እንዲከሰት ማድረግ የአላህ ነው፣ እሱ ዘንድ ነው። ወማ يشعركم ምን አሳወቃቸው ለመሆኑ أنها إذا جاءت لا يؤمنون።
ይሄ ተአምር ከመጣ በኋላ የሚያምኑ ወይም የማያምኑ መሆናቸው ምን አሳወቃችሁ እናንተ? ከመጣ በኋላ ባያምኑስ? ለምንድን ነው ተአምር እንዲመጣ የምትፈልጉት ነው? ባያምኑ ምን ሊመጣ ነው? ቅጣት ይመጣል፣ ጥፋት ይመጣል፣ በላ ይመጣል። ስለዚህ ተዋቸው። አስሉ አላህ ያውቀዋል። ተውበት ሊያደርጉ ይችላሉ። እነዚህ ሰዎች ወደ ሂዳያ ሊመጡ ይችላሉ። ተአምሩ መጥቶ ግን ባያምኑ የሚጠብቃቸው ምንድነው? ጥፋት ነው የሚጠብቃቸው። አላህ ያጠፋቸዋል። أي إن الأنبياء والرسل ليسوا بالذين يأتون بالخوارق والمعجزات። ነቢያቶችም ሆነ ሩሱሎች እነዚያ ተአምራትን በፈለጉበት ሰዓት ማምጣት የሚችሉ አይደሉም። إنما الله سبحانه وتعالى هو الذي يأتي بها፣ አላህ ነው የሚያመጣው ተአምር። وهو إنما يظهرها على أيدي الأنبياء والمرسلين تكريما لهم። አላህ سبحانه وتعالى ተአምር እንዲመጣ ያደርግና ለአንዳንድ ነቢያቶችና መልእክተኞች ሙዕጂዛ ይሰጣቸዋል፣ ተአምር ይሰጣቸዋል በእጃቸው። ለምንድን ነው ይሄ? እነርሱን ለማላቅ፣ ይዘውት የመጡት መንገድ ሐቅ መሆኑን ምን ለማድረግ፣ ግልጽ ለማድረግ። ወተእይደን ወኢስባተን ሊንቡወቲሂም ወሪሳላቲሂም፣ እነርሱን ሊያበረታቸው እንዲሁም ደግሞ ይዘውት የመጡት ነብይነታቸውና ይዘውት የመጡት መልእክት ሰዎች ዘንዳ የተረጋገጠ እንዲሆን፣ ሰዎች እንዲያምኑበት ለማድረግ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከተሰጣቸው ተአምራቶች ሁሉ ትልቁ የማይጠፋው ተአምር ቁርአን ነው። ትልቁ ሙዕጂዛቸው ማለት ነው። የማይጠፋ የሆነ ሙዕጂዛ ትልቁ ሙዕጂዛቸው ቁርአን ነው። እንደ ቁርአን አይነት ሙዕጂዛ የለም። ትልቅ ሙዕጂዛ ነው ይሄ። በጣም ብዙ ሙዕጂዛ ሰጥቷቸዋል አላህ እንደየአስፈላጊነቱ በጣም ብዙ ሙዕጂዛዎችን አላህ ሰጥቷቸዋል ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ثم بين الله سبحانه وتعالى ከዚያ በኋላ አላህ ገለጸ أنه لو أراهم وأظهر لهم ما طلبوه من الآيات لا يؤمنون به። ይሄ እነሱ የፈለጉት ነገር እንዲመጣ ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም የጠየቋቸው ተአምራቶች ቢመጡ ኖሮ የማያምኑ መሆናቸውን፣ مع كونهم قد أقسموا بالله جهد أيمانهم ليؤمنون به፣ እናምንበታለን ብለው ከምንም በላይ ከመማላቸውም ጋር ግን እንደማያምኑ፣ አላህ ይህን ተአምር ቢያመጣው ኖሮ እንደማያምኑ አላህ Subhanahu Wa Ta'ala ምን አደረገው? ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ነገራቸው ማለት ነው። فقال ምን አለ? ولو أننا نزلنا إليكم الملائكة وكلمهم الموتى وحشرنا عليهم كل شيء قبلا ما كانوا ليؤمنوا إلا أن يشاء الله ولكن أكثرهم يجهلون። ولو أننا نزلنا إليهم الملائكة፣ እኛ ወደ እነርሱ መላኢካ ብናወርድላቸው ኖሮ አለ አላህ፣ ወከለመሁም الموتى፣ ሙታኖች ተነስተው ቢያነጋግሯቸው ኖሮ። ቅድም ምን ብለው ነበር? ምን ብለው ነበር? አባቶቻችንን ቅድመ አያቶቻችንን ቀስቅሰህ እንዲያነጋግሩን ምን አድርግልን ብለው ነበር አይደል? ወይ ደግሞ አላህና መላእክቶችን አምጣልን ፊት ለፊት። ይሄ ቢሆን ኖሮ እያለን ነው አላህ። ወሐሸርና ዐለይሂም ኩለ ሸይን፣ ሁሉ ነገር ብንቀሰቅስላቸው ኖሮ قبلا ፊት ለፊት እንዲያዩት በግልጽ፣ ما كانوا ليؤمنوا፣ ሊያምኑ አልነበረም አለ አላህ Subhanahu። ሊያምኑ አልነበረም እነዚህ ሰዎች إلا أن يشاء الله፣ አላህ ቢሻ ኖሮ ያምናሉ። ايش كونا ማለት ነው። كونا አላህ ቢሻ ኖሮ ያምናሉ። ነገር ግን የአላህ መሺአ ከሰዎች ምርጫ ጋር ምን የሆነ ነው? የተገናኘ። የአላህ መሺአ ከሰዎች ምርጫ ጋር ምን ማለት ነው? የአላህ መሺአ ከሰዎች ምርጫ ጋር የተገናኘ ነው ማለት አላህ Subhanahu Wa Ta'ala ለሰው ልጅ ምርጫ ሰጥቶታል። ከተወለደ በኋላ አይደለም፣ ከተፈጠረ በኋላ አይደለም፣ ሰማይና ምድር ከመፈጠሩ ከ50,000 ዓመት በፊት ለሁሉም እስከ ቂያማ ድረስ ለሚፈጠሩ ሰዎች ሳለ ምርጫ ሰጥቷቸዋል። አላህ እክቲያር ይባላል። ይሄ ምርጫ ማለት ነው። طيب ያ ምርጫቸው ምን እንደሆነ አላህ ያውቀዋል። አላህ ከአባታችን ከአደም ጀርባ ላይ እስከ ቂያማ የሚፈጠረው ነፍስ በሙሉ ፊት ለፊቱ አድርጎ አውጥቶ ቃል ኪዳን ሲያስገባቸው የውመል ሚሳቅ ይባላል። ሰማይና ምድር ከመፈጠሩ ከ50,000 ዓመት በፊት ይሄ ሁሉ ነፍስ ምን እንደሚመርጥ አላህ ያውቀዋል።
ያን ምርጫ አላህ ሰጥቶታል። አላህ Subhanahu Wa Ta'ala ሰማይና ምድር ከመፈጠሩ ከ50,000 ዓመት በፊት እስከ ቂያማ ድረስ ገና ያልተፈጠሩ የሚመጡ ሰዎች ምርጫቸው ምን እንደሆነ አላህ ያውቀዋል። ምርጫ ሰጥቷቸው፣ የምርጫ እድል ሰጥቷቸው ምን እንደሚመርጥ አላህ ያውቀዋል። የምርጫ እድል ተሰጥቶታል። እሱ የፈጠረው ነፍስ ነው። ምርጫው ምን እንደሆነ አላህ ስለሚያውቀው የሱ ምርጫው የሰውየው ምርጫ ከአላህ መሺአ ጋር ነው። ምን የሆነው የተገናኘ ግልጽ አለ። የምርጫው በእናት ያኒ በአባታችን በአደም ጀርባ ላይ በነበርንበት ጊዜ አላህ አውርዶ ሲጠይቀን ሁላችንም አላህ በወሰነልን ጊዜ ወደ ዱንያ ስንመጣ ብሉግ ስንደርስ እድሜያችን ለመምረጥ በሚደርስበት ጊዜ አቅላችን ሙሉ ሆኖ ምን ምን እንደሚያስፈልገን አላህ ያውቀዋል። አላህ ስለሚያውቀው የፈለግነውን ነገር እንዲሆንልን አደረገ። አላህ የፈለግነውን ነገር እንዲሆንልን አላህ አደረገ። አሁን ምናልባት አጋጣሚ ሁላችንም አሁን እዚህ ያለነው ሰዎች ሁላችንም ቀን ቢሆኑና ተነሱ እስኪ ሻይ ቡና እንበል ብለን ተነስተን አንድ ላይ ወደ የሆነ ሻይ ቡና የሚባልበት ቦታ ብንሄድ እዛ ሻይ አለ፣ ቡና አለ፣ ማኪያቶ አለ፣ ወተት አለ፣ ሚሪንዳ አለ፣ ውሃ አለ፣ ኮካ አለ፣ የተለያየ ነገር አለ። የሁላችንም ምርጫ አንድ አይነት ነው የሚሆነው እና ብለህ ይዘው የሄድከው ሰውዬ አንተ የምትፈልገው ነገር ሌላ ነው፣ እሱ የሚፈልገው ነገር ሌላ ነው። ኢዘን አላህ Subhanahu Wa Ta'ala ያ ሁሉ ነፍስ ዱንያ ላይ በሚመጣበት ጊዜ ምን እንደሚመርጥ አላህ ስለሚያውቅ በሚመርጠው ነገር ላይ ምን አደረገው? አላህ ወሰነው። በሚመርጠው ነገር ላይ እንተቤ አላህ አንተ የመረጥከው ነገር አላህ ባይሻው ኖሮ ምን አይሆንም ምን አይሆንም፣ ተፈጻሚ ሊሆን አይችልም። ወማ ተሻኡነ ኢላ አን የሻ አላሁ ረቡል ዓለሚን አላህ እንዳለው ማለት ነው። አንተ የምትፈልገው ነገር አንተ ስለፈለግከው አይሳካም። ግን አንተ የፈለግከው ነገር አላህ ሲፈልገው ይሳካል። ከአላህ ፍላጎት ጋር ከአላህ መሺአ ጋር ምን ሲሆን ሲገናኝ። ስለዚህ የእነዚህ ሰዎች አለማመን አላህ መሺአ ጋር ስለተገናኘ ነው ምን የሆነው ተፈጻሚ የሆነው። አላመኑም ሰዎቹ። ነገር ግን አላህ ምርጫቸውን ሽሮባቸው እሱ ቢሻ ኖሮስ አይ አንተ የፈለግከው ነገር ማድረግ አትችልም፣ አንተ የመረጥከው ነገር መሆን አይችልም፣ እኔ የመረጥኩት ነገር ነው የሚሆነው ብሎ አላህ Subhanahu Wa Ta'ala ምርጫቸውን ውድቅ አድርጎ እሱ ሁሉም እንዲያምኑ ማድረግ ይችላል። ግን እንደኛ በራሳችን አስተሳሰብ የአላህ ጥበቡና ህክማው እንዳለ ሆኖ በእኛ ጥበብ በእኛ አስተሳሰብ ራሱ ይሄ ማለት አላህ መጀመሪያ ምርጫ ከሰጠህ በኋላ መልሶ ደግሞ ምርጫህን ማሳካት አትችልም ቢልህ ምንድነው የሚሆነው? በምርጫህ ጣልቃ ገባ ይባላል። ግልጽ አይደለ? አላህ ቢሻ ኖሮ ሁሉም እንዲያምኑ ማድረግ ይችላል። ነገር ግን የሰዎች ፍላጎታቸው ከአላህ መሺአ ጋር ስለተገናኘ ምን ሆነ? ያመነው አመነ፣ ያላመነው አላመነም ማለት ነው። ተፈጻሚ ሆነ። የአላህ መሺአ ምን ሆኖበት ተጨምሮበት። ኢላ አን የሻ አላሁ ምን ማለት ነው? አላህ ቢሻ ኖሮ ያምኑ ነበረ ነው። አላህ ቢሻ ኖሮ ምን ይሆናል? ያምኑ ነበር። ነገር ግን እንዲከፍሩ የአላህ መሺአ ወሰነው። የአላህ መሺአ በምን ላይ የተመሰረተ ነው ብለናል? ከሰዎቹ ምርጫ። ሰዎቹ ኩፍርን ስለመረጡ አላህ ከውነን ፈለገው። ይጻለ አላህ ከውነን ፈለገውና መሺአ ሁልጊዜ ኢራዳ ከውንያ የሚባል አለ። ከዛ ጋር ነው የሚገናኘው ሁሌም ማለት መሺአ የምንለው ነገር በሌላ አባባል ኢራዳ ከውንያ ይባላል። አላህ ፈለገው ይሄ ነገር። ስለዚህ ምን ሆነ? ሰዎቹ ኩፍርን ፈለጉ፣ የአላህ መሺአ ተፈጻሚ እንዲሆን አደረገው።
ወላኪን አክተረሁም የጅሃሉን፣ ነገር ግን አብዛኛዎቹ የማያውቁ ይሆናሉ፣ አያውቁትም ማለት ነው። ይሄንን ወቃል ምን አለ አላህ በሌላ የቁርአን አንቀጽ ላይ እንደገና ወለው አነ ቁርአናን ቁርአን እኮ አለ አላህ ሱይረት ቢሂል ጂባሉ ተራሮች ቢነዱበት አለ። ይሄ ቁርአን እናንተ የምታዩት ቁርአን ተራሮች ቢነዱበት፣ አይ ተራሮች በቁርአን አማካይነት ከቦታ ወደ ቦታ ቢሄዱ ኖሮ ቁርአን በላዩ ላይ ሲሆን ከቦታው ተነስቶ ሲሄድ ቢያዩ እነዚህ ሙሽሪኮች አው ቁጥዐት ቢሂል አርዱ ወይ ደግሞ ምድር ብትቆራረጥበት ቁርአን ምድር ላይ ሲቀመጥ አልችልም ብላ ምድር ብትቆራረጥ ብትሰነጣጠቅ ይህን ቢያዩ አው ኩሊመ ቢሂል መውታ ወይ ሙታኖች እንዲናገሩ ቢያደርግ አይ ማ ካኑ ሊዩእሚኑ እንደማለት ነው፣ አያምኑም ነበረ። በል ሊላሂ አልአምሩ ጀሚዓን፣ ነገር ግን ነገሮች ሁሉ አላህ ናቸው፣ ወደ አላህ ነው የሚመለሱት። አፈለም የይአስ الذين آمنوا እነዚያ ያመኑ ሰዎች አያውቁም እንዴ? አን ለው የሻኡ አላሁ ለሀደ الناس ጀሚዓን አላህ ቢሻ ኖሮ ከውነን ቢሻ ኖሮ የሰውን ልጅ በአጠቃላይ ሂዳያ እንዲያገኝ እንዲያምን ማድረግ እንደሚችል አያውቁም እንዴ? ይችላል አላህ። ነገር ግን ላ የሱ ሂክማው የሱ ጥበቡ ያስፈረደው ሙእሚንም እንዲኖር ከሃዲም እንዲኖር ነው። አላህ Subhanahu Wa Ta'ala በፍትሃዊነቱ ለሁሉም ምርጫ ሰጠው። ምርጫው ተፈጻሚ እንዲሆን አላህ አደረገለት። በዚህ ሁሉም ራሱ እንጂ ማንንም አይወቅስም ማለት ነው።
وفي ثنايا مثل هذه الآيات أشار الله تعالى
إلى سنة من سننه አላህ Subhanahu Wa Ta'ala በእነዚህ ተአምራቶች በተጠየቁበትና ምላሽ በተሰጠበት ሁኔታ ምን ገለጸ አላህ ወይም ደግሞ አመላከተልን ከሱ ድርጊቶች ሱና ሚን ሱነቲሂ ማለት አላህ ከሚተገብራቸው የሱ ስራዎች ምን እንደሆኑ አመላከተን።
وهي أن القوم إذا
طلبوا آية معينة አንድ የሆነች ተአምር ይሄኛው ብለው ቅድም እንዳልነው ማለት ልክ የወርቅ ቤት ይኑርህ ወይ ደግሞ ወደ ሰማይ ውጣ ወይ ደግሞ ይሄን ተራራ ከዚህ ጋር አንስተህ እዛ ውሰደው፣ እንደዚህ አይነት ታይን የተደረገ እንዲህ አይነት ተአምር በፈለጉ ጊዜ ሰዎች ثم لم يؤمنوا بها ከዚያ ካላመኑ
إذا جاءتهم
ያ ተአምር መጥቶላቸው ካላመኑ فإنهم يهلكون ولا يمهلون ጊዜ አይሰጣቸውም፣ ወዲያው አላህ ያጠፋቸዋል። ለዚህ ነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አይ አላህ ተውበት እንዲሰጣቸውና የአላህ እዝነት እንዲመጣላቸው ፈልጋለሁ ያሉት። ወሱነቱላሂ ላ ተተገየሩ ወላ ተተበደል፣ የአላህ ተግባር ደግሞ አይቀየርም፣ የአላህ ውሳኔ አይቀየርም፣ ሁሌም ያው ነው።
وقد علم الله أن معظم قريش يؤمنون فيما بعد
አላህ Subhanahu Wa Ta'ala ብዙ አብዛኛዎች ሙሽሪኩል አረብ ቁረይሾች በዚያን ጊዜ ተአምር ይምጣልን ያሉ ሰዎች በሂደት ተውበት አድርገው ሊያምኑ እንደሚችሉ አላህ ያውቃል። ለዚህ ነው አላህ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ያማረጣቸው ይጥፉ ወይስ ተአምር መጥቶላቸው አሁን አናምንም ብለው ከሚጠፉና አላህ ተውበት እንዲሰጣቸው ከሚሰጣቸው የትኛው ትመርጣለህ የተባሉት። ስለዚህ አላህ ስለሚያውቀው ይሄን አመላከታቸው።
فلذلك لم يأت لهم بما اقترحوه من الآيات الخاصة التي مدى ذكرها قريبا።
ለዚህም ተብሎ ከጠየቁት የጠየቋቸው ተአምራቶች በነጠላ ወይም ደግሞ ይሄ ይሄ ብሎ የጠየቁት ነገር አልተሳካም። ለምን ቢመጣ ኖሮ ይጠፉ ነበረ። አለመምጣቱ ለእነሱ ጥቅም ነው።
شق القمر። ከዚያ በኋላ ሙሽሪኩል አረብ
በዚህ መልኩ እንዲህ አይነት በንጥል የሚጠየቁ ጥያቄዎች ተአምራቶች ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በእጃቸው እንደሌለና እሳቸው ሊያደርጉት እንደማይችሉ ሲነግሯቸው ወከአነ ቁረይሽን ለማ ረአው አነ ረሱላላሂ ሰለላሁ ዐለይሂ ወሰለም ለም ዩጂብሁም
ምን አሉ? ኢላ ማ اقترحوه من الآيات الخاصة ظنوا أن طلب الآيات أحسن وسيلة
لتعجيزه وإسكاته። አሁን አሃ በቃ ይሄ በጣም ቆንጆ ነው አሉ። አንድ እርምጃ ሄዱ መሰላቸው። ምን ነብዩ መሐመድን ሰለላሁ ዐለይሂ ወሰለም አቅም የሌለው መሆኑን ምንም ማድረግ የማይችል ሰው መሆኑን ለሌላው ሰው ለማሳወቅና ግልጽ ለማድረግ ተአምር መጠየቁ ይሄ ብቸኛ አማራጭ የሌለው መንገድ ነው አሉ። ምክንያቱም አሁን በነጠላ ጠየቅነው አይደለ? ይሄን አድርግ ይሄን አድርግ ይሄን አድርግ ስንለው እንደማይችል ነገረን። አሁን ደግሞ አሉ ችግር የለም እሺ፣ እኛ በዚህ መልኩ ስም እየጠራን መጠየቁን ትተን ሌላ እስኪ የሚችለውን ራሱ ደስ ያለህን ነገር አምጣልን እንበለው፣ ምክንያቱም አይችልም አሉ። በጣም ቆንጆ። ወሊኢቅናዒ አመት الناس بأنه متقول وليس برسول። ከዚህም በኋላ አሉ ይሄን ጠይቀ ነው ማድረግ ካልቻለ አብዛኛዎች ሰዎች ይሄ ሰው ውሸታም እንደሆነ መልእክተኛ እንዳልሆነና ተራ ቀጣፊ ሰው እንደሆነ ያምናሉ። ተራው ሰው ይሄንን ይቀበላል። ስለዚህ ከዛ በኋላ ደግሞ የአላህ መልእክተኛን አፉን ማስያዝ ይቻላል። ሙሐመድ በዚህ መልኩ ብቻ ነው አፉን ማስያዝ የሚቻለው አሉ። ፈተቀደሙ ኹጥወተን ኡኽራ፣ ሌላ አንድ እርምጃ ወደፊት ሄዱ። ወቀረሩ አን የጥሉቡ ሚንሁ አየተን ቢገይሪ ተዕይን። እሺ አሁን እኛ ይሄንን ብለን ሳንልህ አንተ የፈለግከውን ተአምር አምጣ እንበለው አሉ። ሊየተበየነ ሊናሲ ዐጅዘሁ፣ በዚህም ጊዜ ለሰዎች የእሳቸው ደካማነት ግልጽ ይሆናል። ፈላ ዩእሚኑ ብሂ፣ ማንም የሚከተለው ሰው አያገኝም አሉ። በዚህ መልኩ ዳዕዋውን መግታት እንችላለን። ፈጃኡ ኢለይሂ ወቃሉ ለሁ፣ መጡ ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ከዛም هل من آية نعرف بها أنك رسول الله፣ እሺ ታይ እኛ ያልነውን ነገር አታምጣ፣ ግን እስኪ አንድ የሆነ አንድ ተአምር ማምጣት ትችላለህ አንተ የአላህ መልእክተኛ መሆንህን ሊያሳምነን የሚችል ነገር አሏቸው። ፈሰአለ ረሱሉላህ ሰለላሁ ዐለይሂ ወሰለም ረበሁ አን ዩሪየሁም አያ፣ ከዛ የአላህ መልእክተኛ ተአምር እንዲያሳያቸው አላህን ለመኑ። ናይ ሰዎች እንደ ቅድሙ በተዓይን ሳይሆን ማለት ነው። ፈአራሁም القمر قد انشق فرقتين፣ አላህ Subhanahu Wa Ta'ala ጨረቃን ለሁለት ከፍሎ አላህ አሳያቸው። ጨረቃ ለሁለት ተከፍላ ተገምሳ እንዲያዩ አላህ አደረጋቸው። فرقة فوق الجبل፣ አንደኛው ክፋይ አቢ ቁበይስ በተባለው ተራራ ላይ ሆና፣ ወፊርቀተን ዱነሁ፣ ሌላኛው ከሱ አጠገብ ባለው ተራራ ላይ፣ ሁለት ተራሮች ላይ ጨረቃ ተከፍሎ ሁለት ቦታ ሆኖ እንዲያዩ አላህ አደረጋቸው። ሐታ ረአው ሒራ በይነሁማ፣ በሁለቱ የተከፈሉ ጨረቃዎች ባሉበት ተራራ መሃል ሒራ የተባለው ጋር ሒራ ያለበት ማለት ነው። ያ ተራራ በሁለቱ መካከል ሆኖ እስኪያዩ ድረስ አላህ አሳያቸው። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም እሽሃዱ አሏቸው። ተመልከቱ ተመልከቱ የአላህ ተአምር እዩ አሏቸው። ወረአት ቁረይሽ هذه الآية جهارا፣ በግልጽ ጨረቃ ተከፍሎ በሁለት ተራሮች ላይ ሆኖ አዩ። ቢውዱህ በግልጽ ያለ ምንም የሚከልላቸው ነገር ሳይኖር ምናምን። ወሊወቅትን ጠዊል፣ ያውም ደግሞ እንደው እንዲህ ተከፍሎ ብቻ ወዲያው አይደለም የሄደው፣ ረዥም ሰዓት እንዲያዩት አላህ አደረገላቸው። ፈሱቂጠ ፊ አይዲህም ወቡሂቱ፣ ከዛ የሚሉት ነገር ግራ ገባቸውና ዝም አሉ። ያሰቡት ነገር አልተሳካም። ላኪነሁም ለም ዩእሚኑ አላመኑ። በል ቃሉ هذا سحر ابن أبي كبشة አሉ። ይሄ የአቡ ከብሻ ልጅ ድግምት ነው አሉ። አይናችን ላይ ድግምት አድርጎብን ነው አሏቸው ነብዩ መሐመድን ሰለላሁ ዐለይሂ ወሰለም። አይናችን ላይ ድግምት አደረገብን፣ ሲህር አደረገብን አሉ። ለቀድ ሰሐረና ሙሐመዱን ሰለላሁ ዐለይሂ ወሰለም፣ ሙሐመድ ሲህር አድርጎብናል አይናችን ላይ አሉ። ፈቃለ ረጁሉን፣ ከእነርሱ መካከል አንድ አቅል ያለው ሰው ምን አላቸው? إن كان قد سحركم فإنه لا يستطيع أن يسحر الناس كلهم። እናንተ ላይ ድግምት ቢያደርግ መቼስ እንደው አገሩ ላይ ያለውን ህዝብ በአጠቃላይ ድግምት አደረገበት ማለት አይቻልም አለ። طيب فانتظروا ما يأتيكم به السفار፣ መንገደኞች የእናንተ ለንግድ የሄዱ ሰዎች ሲመጡ ምን እንደሚሉ ጠብቁና ስሙ አሏቸው። فجاء السفار فسألوهم፣ ከዛ ከሻም የሚመጡ ነጋዴዎችን ጠየቋቸው። فقالوا نعم قد رأيناه አሉ። አዎ ጨረቃ ተከፍሎ አይተናል። ሱብሃንአላህ። ولكن قريشا مع ذلك أصروا على كفرهم፣ ከመሆኑም ጋር ግን ቁረይሾች በኩፍራቸው ላይ ቀጠሉ። واتبعوا أهواءهم፣ ስሜታቸውን ተከተሉ። የአላህን ተአምር አንቀበልም አሉ። وكان انشقاق القمر كان كالتمهيد፣ ይሄ የጨረቃ መከፈልና በሁለት ተራሮች ላይ መሆኑ
እንደ መግቢያ ነበረ። لما هو أكبر وأهم حدثا من ذلك ከዚህ በጣም ትልቅ ወደሆነ ሌላ ክስተት የሚያሻግር ነበር፣ ወይም ደግሞ መግቢያ እንዲሆን። وهو الإسراء والمعراج ኢስራእና ሚዕራጅ። ኢስራእ ማለት በሌሊት ከመካ ወደ ቤተል መቅደስ ያደረጉት ጉዞ ነው። ሚዕራጅ ማለት ደግሞ ወደ ሰማይ የወጡበት ማለት ነው። ይሄኛው ትልቅ የሆነ ተአምር ስለሆነ فإن رؤية القمر هكذا منشقا بعين اليقين አንድ ጨረቃ ለሁለት ተከፍሎ በአይኑ ያየ ሰው تسهل على الذهن አእምሮ ላይ ያቀልለታል قبول إمكان الإسراء والمعراج ከዚያ በኋላ የኢስራእና የሚዕራጅ ክስተት እውነት ነው ብሎ ለመቀበል እንዳያዳግተው እንዳይከብደው ያደርግለታል ይላል። والله أعلم ونكتفي بهذا على وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.